ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድካስት ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። 6 ቀናችን አይደል ከመጣ? በ6 ቀን በኋላ መጥተናል። ብስሬ ሰላም በል።
ሰላም ጤና ይስጥልኝ ውድ የቤንጃ ፖድ ተከታታዮች፣ እንደምን አላችሁ? ያው ዛሬም ደግሞ በአዲስ ሀሳብ በአዳዲስ ነገሮች እንደሚታወቀው በወቅታዊ ነገር ነውና የምንመጣው።
የምንመጣው። አዎ፣ ብስሬም እንግዲህ ወደ ቻናል መመለስህንም በዚሁ
ያው እንግዲህ ውድ የቤንጃ ፖድ ቤተሰቦች፣ የእኔ ቻናል አለ። ከዚህ በፊት ስናስተዋውቀው ነበረና ብዙ ጊዜ ልመጣ ነው ልመጣ ነው ስል ነበረ። አሁን መጥቻለሁ። እንደውም ባለፈው ሳምንት አንድ ቪዲዮ ለቅቄያለሁ። እንግዲህ ሁላችሁም የቤንጃ ፖድ ቤተሰቦች የሆናችሁ ይህን የምትሉ subscribe አድርጉ፣ like አድርጉ ቪዲዮችን። ከዚህ በኋላ ባልተቋረጠ ሁኔታ ቪዲዮዎች በደንብ ይኖራሉ። ቆንጆ ቆንጆ እናንተን የሚመጥን ቪዲዮዎች እሰራለሁ ብዬ አስባለሁ።
አዎ፣ አሁንም ያው መጨረሻ ላይ የለቀከውን ቪዲዮ የ comment የመጀመሪያው ቦታ ላይ እናስቀምጠዋለን።
አዎ፣ ሁላችሁም like አድርጉ። በተለይ subscribe ያላደረጋችሁ subscribe አድርጉ።
Yeah, okay። ዛሬ እንግዲህ የመጣነው በይሄን 2-3 ቀን ተቆጣጥሮት የነበረውን አለ የምናየው በየጊዜው social media ውን ተቆጣጥሮት የነበረው የሄቨን አባት መጥቶ የኔ እውነት ብሎ እዮሃ ሚዲያ ላይ 2 ሰዓት የፈጀ interview ሰጥቷል። እዛ interview ውስጥ ብዙ የምናነሳቸው ነገሮች ይኖራሉ። ብዙ ስለ እንደሚመለከተንን ያክል እናነሳለን። አዎ፣ ሪስቅ ነው፣ ንቧ ነች። እና ካነሳቸው ሀሳቦች ውስጥ እንግዲህ የእሷን የእኔ እውነት ነው ያለው እሱ አንድ angle ነው ብዬ ነው የማስበው። ምክንያቱም በልጅቷ ጉዳይ ላይ ቢሆን ኖሮ ከሁለቱም angle ሰምተናል ትላለህ። ከሁለት angle የሚባለው የገዳይ ቤተሰቦችና የሟች ቤተሰቦች የሰጡት ነው።
የበዳይና የተበዳይ ብለህ የምትለው።
አዎ፣ ይሄ ግን መጥቶ የ personal ነገራቸውን ያወራው ማለት ነው። እና እሱን እሱን እናየዋለን። እንደ መነሻ ያክል ምን አለ መሰለህ፣ ካላቸው ነገሮች ነው እያወጣን የምንናገረው። አቤቄ አቤቄ ነው የሚላት፣ አቤቄለሽ ነው ስሟ። እና በጣም ዋሽታለች። የዋሸቻቸውን ውሸቶች አንድ ሁለት ብሎ አስቀምጧል እሱ። Interview በምታደርግ ሰዓት እሷ መታ ምንድን ነው ያለችው? ባሌ የለም፣ ከተለያየን በፖለቲካ ምክንያት ቆይተዋል እና ምናምን ብላ ሰጥታ ነበር።
አዎ።
ነገር ግን ያን interview በምትሰጥ ሰዓት እሱ እንደሚለው፣ አሁን ሳወራ አስሬ እሱ እንደሚለው እሱ እንደሚለው ከምል እሱ ሳወራ እሱ ያለውን ነው ማለት ነው የማወራው። እውነት ሊሆን ይችላል፣ ውሸት ሊሆን ይችላል።
ያለውን እሱ የሰጠውን ቃል
እሱ የሰጠውን። እሱ የሚለው እንግዲህ ቤት ውስጥ ልጅ ታናሿ ልጅ ትንሿ ልጅ ይዤ የነበርኩት እኔ ነበርኩ። እሷ እዛ interview እያደረገች ማለት ነው። እና ያን interview ተለያይተናል በፖለቲካ ምክንያት ነው ብላ ከሰጠች በኋላ ስትመለስ ይሄን ነገር ይጠይቃታል። ገባ ለምን አልሽ እንደዚህ እንደዚህ፣ በዚህ አለመግባባት ይፈጠራል። እንደገና ደግሞ ቤትም ካገኘች በኋላ ከተሰጣት በኋላ አትገባም እንዳለችው፣ ምክንያቱም ትግሬ ስለሆንክ አጃቢ ስለተመደበልኝ ሊያውቁ ስለሚችሉ አትገባም፣ እንደውም ፍቺ ማድረግ አለብን የሚል የጥቅም ጉዳይ፣ ከዚህ በፊትም ሌላ ቤት እንደነበራቸው፣ ዘሩንም እንደዋሸች የባለፈው interview ዋ ላይ ከአማራና ከትግራይ ተወላጅ ነው ብላ ነበረ።
ጎንደር የጎንደር ሰው ነው በአባቱ።
እኔ ግን ሙሉ ለሙሉ ትግራይ ተወላጅ ነኝ የሚል እንደዚህ እንደዚህ ጠጠር ጠጠር ያሉ ናቸው።
ትግሬ ነኝ ብሏል።
በነገራችን ላይ ቀላል ጉዳዮች አይደሉም እንደ ጉዳይ።
አዎ፣ ከነገሩም አንጻር አዎ።
አዎ፣ ነገሮች አንስቷል። በዚህ ጉዳይ እንግዲህ ሰው ሁለት ጎራ ተከፍሏል። አስተያየት ሰጪዎች ማለት ነው። ሰው ስል ሁሉም ሳይሆን አስተያየት ሰጪዎች ምንድን ነው የሚሉት? ይሄ መሰሪ ነው፣ አሁን ለምን መጣ፣ እንደዚህ እንደዚህ የሚሉ ሰዎች አሉ። አንዳንዶች ደግሞ ልክ ነው የሚሉ አሉ። ይሄ ነበረ ጉዳዩ። እንዴት አየህ?
አሁን እንግዲህ እንዳልከው እሷን ከዚህ በፊት ያየነው መጀመሪያ ደረጃ እንግዲህ እኛም ሁልጊዜም በቪዲዮቻችን መጀመሪያ ላይ እንል ነበረ የፍትህ ለሄቨን፣ ምክንያቱም በዚህም አለ በዛ የዚች የጨቅላ ልጅ ህይወት አልፏል፣ እንዳይመለስ ሆኑና አንዳንድ ጊዜ የሚገርም ነገር ከዛ በኋላ ዋናው ትኩረት ሊሰጠው የሚገባው ነገር ተትቶ ጎንዮሽ የሆኑ ነገሮች ገብተዋል። እነዛ ነገሮች መጡም አልመጡም በአንተ ህይወት ውስጥ ልጅቷ ሊመልሱ የማይችሉ፣ ፍትህ ሊያሰጡልህ የማይችሉ ነገሮች ላይ focus ሲደረግ ያለው እንግዲህ በተወሰነ መልኩ እንደውም እሷ ከሚዲያ ላይ ብትጠፋ ተብሎ የታሰበበት ጊዜም ነበር ካስታወስክ። እንደውም ብዙ ቦታ ባትበዛ ምናምን ልደቷን ሲከበር የተለቀቀ ፎቶ ቪዲዮ ነገር ነበርና አሁን ትንሽ እንትን የሚለው ባልየው እስካሁን ለምን ጠበቀ የሚለው ነገር አለ።
አዎ።
አሁን ብዙ ሰዎች ስታይ እሷ ያን interview ከሰጠች በኋላ እንግዲህ አሁን እንዳለው የተለያዩ voice ኦችም ወጥተዋል። ስለ እሱም እናወራለን። ስለ ብሔሩ ኳሸች የለም ብላ እንዳለች ካየው ይሄ ሁሉ ጊዜ ለምን ጠበቀ? ገብተዋል። አሁን ግራ ያጋባሃል። አሁን እኛ reality ውን እሱ እንዳለው እሷ እንዳለች ከዛ የራሳችን እሳቤ ነው እንትን የምንለው።
ለምን ጠበቀ ለሚለው የገባኝ እኔ ይሄ ደግሞ የኔ ነው። እኔ የገባኝ መጀመሪያ ተመሳጥረዋል። አዎ፣ ምክንያቱም ቤት ውስጥ ነበርኩ። እሱ እንዳለው እውነት ከሆነ ተመሳጥረዋል፣ ማስረጃ አለኝ ነው የሚለው። ተስማምተው ያደረጉት ነገር ነበረ። በኋላ ግን ጥቅማ ጥቅም ሲመጣ ገባ ያለመግባባት ተፈጠረ።
እሺ፣ መስማማታቸው ተመሳጥረዋል።
እሷንም አልፈርድባትም። አንዴ እዛ ጋር ዋሽታ ከነበረ ቤቱ ሲሰጣት ደግሞ ባሏን ይዛ መግባት ደግሞ ያው ያስፈራሩኛል ምናምን ስላለች እንትን ተደርጓል ማለት አጃቢ ምናምን ጥበቃ ተደርጎላት ሊሆን ይችላል። ገብተዋል።
አዎ፣ ግን አጃቢ መደረግ ያን ያህል ድረስ ይሄዳሉ ብዬ አላስብም። እንደው ይሄ ፖለቲካ ያ አለች ነው።
አለች እኮ አለ።
ምክንያቱም ፖለቲካ ለመስራት ካልሆነ በስተቀር በዚህን ያህል ደረጃ
ፖለቲካ
ይኬዳል። ምክንያቱም ያለ አጃቢ አንድ አመት ሙሉ ኖራለች አይደል እንዴ? እያባረሯትም እያሰቃዩዋትም እንግዲህ ከ interview ላይ እንዳለችው እንደነበር። ሁለተኛው እንግዲህ ተመሳጥረው የነበረ እንዳልከው ምን ለማግኘት አሁን አንዳንድ ጊዜ ግራ የሚገባ ነገር አለ። Okay፣ ሁለቱ መጡ፣ ከዛስ ምንድን ነው ጥቅማቸው? After ይሄ ሁሉ ጊዜ ካለፉ በኋላ
እንዴ እንትኗ
የትኛው ነው የሚጠቅመው?
እሺ፣ እንደ ጥያቄ ስላነሳው እኮ ለመመለስ ነው ያቋረጥኩ እኮ። ምንድን ነው ምን ለማትረፍ ነው ማለት? ምን ለማትረፍ ነው ማለት እሷ ይሄን ነገር የልጇን ፍትህ በመጀመሪያ ደረጃ ቅድም ያነሳው ነገር አለ። ይሄን አሁን የምናወራበት እኮ እነሱ ስላመጡት እንጂ ማውራት እኮ አልነበረባቸውም። ማውራት የነበረባቸው ስለ ልጃቸው ፍትህ እንዲሰጣት ብቻ ነበር።
እሱ ነገር በጣም አሳፋሪ ነገር ነው።
አሳፋሪው ነገር እኮ Okay፣ ካመጡት ደግሞ አሁን ላልከው ነገር ለምንድን ነው ይሄን ያደረጉት ለሚለው ምን ትርፍ ሊያገኙ ነው የምትለው፣ አይደለም እኛ ሀገር ውስጥ በውጭውም ዓለም ሴት ልጅ ብቻዋን ሆና አልቅሳ ብላ የሚደረግ የሆነ ነገር ስትጠይቅ የሚደረግላት እገዛና ገባህ ባል ኖሯት አብሯት አጋዥ አላት እንዲህ ያላት ሲባል የምታገኘው እገዛ እኩል አይሆንም። ግምቴ ነው፣ ግምት ነው።
እና ምሳሌዎችን አስቀምጣለሁ።
ምን ለማትረፍ
እሺ፣ ማሳያዎች።
ግምት ነው እንጂ ሌላ ምን ለማትረፍ ሊሆን ይችላል?
አይ አሁን ለምሳሌ ለአንተ እንዳልከው እኮ ነገሩን ስታየው አንተ ባልከው መንገድ ነው የሚያስኬደው። ገብቶሃል? እዛ መንገድ ላይ I mean እሷ ስቱዲዮ በነበረችበት ሰዓት እሱ ልጅ ያችኛዋን ይዞ ቤት ውስጥ ተቀምጦ እዚህ ጋር ግን እሷ ስታወራ የነበረችው ነገር ሊያውም ለመሰለ ግን output ኡ ምን እንደሆነ አልታወቀም ነበረ በዛ ሰዓት እኮ። ለምን ከዛ በፊት እኮ ስለዚህ ጉዳይ ላይ አማራ ቴሌቪዥን ላይ ታይቷል። ያን ያህል focus አልሰጠውም። እንደዚህ አሁን ባለበት ደረጃ ላይ ማለት ነው። ትልቁ point የሚሰጠው የዚች ልጅ በአሰቃቂ ሁኔታ የመገደሏ ሁኔታ ማለት ጥቅም ልጅህ ሞቶ ጥቅም መፈለግ ማለት ከባድ ነገር ነው።
በጣም።
ገብቶሃል? እዚህ ጋር እኮ ፍትህ አላገኘህም። At the same time ደግሞ እነዛ ገዳዮች የምትላቸው የገዳዩ ቤተሰብ በጣም እየተከታተሏት ነበረ፣ ሲያስፈራሯት ነበር አለ። እንዴት ነው እነዚህ ነገሮች ለማሰብ ጊዜ ነበራት እድሉ? ሁለተኛ እዛ ጋር አሁን ግራ ያጋባኛል። ለምን እንደዛ አለች? አሁን አንዳንድ ጊዜ እሷ ወጥታ የምትሰጠውን interview እስክሰማ ጓጉቻለሁ እውነት ለመናገር።
አዎ፣ ቀብድ የሚመስል voice ለቃለች። እሺ፣ እንደርስበታለን እሱ።
እሺ፣ ምክንያቱም ለመሰለ ምንድን ነው ውሸቱ የተፈለገው? አሁን እንዳልከው ሄዶ እዛ ጋር የሚሰጠው ትኩረት ለሴቶ ከዚህ በፊት እኮ trend ኡ እናውቃለን እኮ ብዙ ሰዎች ተጎድተው ብዙ ነገር የተደረገላቸው። ስለዚህ እኮ አሁን እኮ በዚህ አይነት
No፣ እንትን የሚለው ነዋ። ይሄ intention ኑ እኮ ምንድን ነው መሰለ፣ ማንም የለም ከጎኔ እያስፈራሩ ባል ካለ defend ማድረግ ሊኖርበት ነው፣ economically provide ማድረግ ሊኖርበት ነው እና ለእሷ የሚሰጣት የእዝነት ደረጃ ያንሳል። ይሄ ነው ግምት እኮ ነው፣ ላይሆን ይችላል። እነሱ ደግሞ ያሰቡት ነገር ሊሆን ይችላል። እናም ደግሞ በገመትነው መሰረት ደግሞ ተሳክቷል፣ አሳክተውታል።
ያ ተሰበሰበላት፣ ቤት ተሰጠ፣ ምናምን ምናምን።
በቃ ብዙ
ከዚህ በኋላ ሊመጣባት የሚችለው አደጋ ከባድ አይሆንም?
ሌላኛው ችግር የመጣው ቆይ እኮ አሁንማ ስለወጣ ነው። ሌላኛው ችግር የመጣው ከእሱ ጋር አንዱ አለመግባባት እሷ በሁለተኛ ጊዜ ሄዶ አለምሰገድ interview የሚያረጋት ጊዜ ሁለተኛ ጊዜ ቤቷ ነገር ሄዶ አድርጓታል። አዲሱን ቤት ከመውሰዷ በፊት ማለት ነው። እና እኔ በቃ እዚህ ሀገር ኮንክ ይገሉኛልና ውጭ የመውጣት ከፍተኛ ፍላጎት ነበራት። ጠይቃለች ወደ ውጭ ሀገር መሄድ መፈለጓን ደግሞ እየተናገረች የነበረው ከማሳደዱ ጋር ነበር። ስለዚህ አሁን ከባሏ ጋር አንዱ ችግርም የፈጠረው ነገር ይሄን ነገር ለማሳካት በምታደርገው እንትን ያው ሚስቱ ነው ይወዳታል፣ ይወዳት ይሆናል እንግዲህ ካነጋገሩ እንደተረዳሁት የፍቅርም ጉዳይ ሊኖር ይችላል። አብረሽኝ ሁኚ አይነት ነገር ነው እና ይሄን መሞከሯ
አሁን ላይ ከባድ ነው እሱም ለማለት አሁን እየከበደኝ ነው። አሁን ፍቅር ነው የሚለው ነገር እየከበደኝ ነው። እሺ።
አለህም ይሆን ፍቅር ብቻ እንደዛ ነገር እሱ ነው አንድም ግጭት ያመጣው። ይሄ ነገር ተመሳጥረው ነው ለምን አልክ? ተመሳጥረው እንዴት ሊመስል ቻለ ካልከኝ ደግሞ እሱ ዛተባት ብሎ የወጣ ድምጽ አለ። እሱ የላከው ድምጽ አይደል? እዛ ድምጽ ውስጥ እሰራልሻለሁ፣ ያልሆነ ነገር ፈጥሬ ጉድ አረግሻለሁ የሚል ይዘት አይደለም ያለው voice ኡ። በደንብ ሰምተው ከሆነ አድማጮች ሰምተውት ከሆነ ሁለቱም የሚያውቁትን ነገር ግን እንደሚያጋልጥ ነው ሲናገር የነበረው።
ሰምቼዋለሁ። መረጃ አወጣለሁ አይነት ስሜት ነው ያለው።
ገባ?
እንደዛ ነው።
ስልኬን ካልከፈትሽው ይሄን እያንዳንዱን ጉድ አወጣለሁ።
አወጣለሁ፣ እንደውም እከሳለሁ፣ በጠበቃ በኩል ወደ ፍርድ ቤትም እሄዳለሁ ነው ያለው።
ይሄ ማለት ፈጥሮ ሳይሆን ያ voice message እኮ ይወጣል ብሎ አይደለም የሚልከው፣ ገባ? ስለዚህ የተላላኩት ነው። ስለዚህ አብራ ያደረጉት ነገር አለ። እንደውም reaction ሰራ አንድ ምሳሌ ሰጥቼ ነበር። ምሳሌው ምንድነው? ሌባ ናቸው ለማለት ሳይሆን ሌባ ሲሰርቅ ይስማማል፣ ሲካፈል ይጣላል እንደምትለው የሆነ ነገር deal አድርገው ነበረ።
እንጂ ሲካፈል አይስማማም።
ያን ያደረጉት ነገር በኋላ ላይ እንግዲህ እሷን ቤት ስታገኝ የሆነ ጥቅማ ጥቅም ሲመጣ መንሸራተት ይመጣ፣ ሁኔታዎች ማስገድዷት ሊሆን ይችላል። በዚህ ምክንያት ለምን መጣህ ብሎታል እኮ አለምሰገድ። ምንም ሰውየው ምንም አልፈራም፣ እውነቱን ነው የተናገረው። ውሸቷ እየበዛ ሄደ፣ እየበዛ ሄደ።
እየበዛ ሄደ ብሏል።
ልንዋሽ የተስማማ ነው ትንሽ ነበረ፣
እሷ ግን ካሰብነው በላይ ሆኖ
ከ limit አለፈች ይመስላል። የሚያሳዝነው የልጅቷ ህይወት ላይ ነው ይሄ ሁሉ የሚደረገው፣ የዛች ህፃን ልጅ ላይ ህይወት
እሱን ነው የሆነ ከመጀመሪያው ጀምሮ ቢኒ ይህን ጉዳይ ካየኸው ይቺ እናትየው ወጥታ፣ አበቄለሽ ወጥታ ነገሮችን ከተናገረች በኋላ እንግዲህ መጀመሪያም ሰርተንበታል። የዚች ልጅ ሞት በምን ያህል ደረጃ ፖለቲካው ሲቆመርበት እንደነበረ ብዙ ሰዎች ከቢዝነስም አንጻር በለው ከብዙ angle ሲቆመር ማንም ስለ ልጅቷ ሞት ወይም ደግሞ ስለ ፍትህ ያወራ የለም። አንዳንድ ጊዜ በግራ የሚገርመኝ ነገር አለ መሰለ፣ ስለ ሄቨን ብለህ ፍትህ ስትል እኮ ቀጣይዋ ህፃን ልጅ፣ ቀጣይዋ ሴት ላይ ስለሚደርሰው አደጋ እየተከላከልክ መሆኑን ሰዎች ዘንግተውታል። ፍትህ ለሄቨን ማለት እኮ already አልፋለች፣ እሷ እኮ ሞታለች፣ ወደ እውነታው ቦታ ሄዳለች። ግን ነገ ላይ ይህን ሰው መቀጣጫ ካላረከው ነገ እንደዚህ አይነት ነገር አስባችሁ ልታረጉ የፈለጋችሁ ሰዎች ካላችሁ ከእርምጃችሁ ተቆጠቡ። ሊያጋጥማችሁ የሚችለው ቅጣት ይሄ ነው እንዲባል ነበረ ትልቅ ሰው እንትን ያለው።
ይሄ ነው።
እንደውም አንተ ያልከው ነገር አለ የዛን ጊዜ በቃ እኛም ስሜታዊ ሆነን እዚህ ጋር እናወራዋለን። ከዛ በኋላ ሁሉም ይደረስ፣ ከሳምንት በኋላ ይረሳል ወደ ሌላ ነገር ያ አልፎ ደግሞ ጭራሽ ስለ ጥቅም ግጭት ደግሞ መወራት ተጀመረ።
ተጀመረ።
እውነት ይሄ ነው ወይ ለልጅቷ የሚጠቅማት?
የሚጠቅማት እሱን እኮ ነው። ሌላው በጣም የገረመኝ ነገር ሰው የየግላችን እንትን ይኖራል እና ምን ጠይቃኛለች አለ። እንግዲህ ሚዲያ ላይ ፊት ለፊት ነው የተናገረው።
የተናገረውን የምናንጸባርቀው የራሳችን ሀሳብ ነው።
አንተ ወንድ ልጅ አይደለህም ወይ? ለምን የእሱ ልጅ አትገልም? ግደል እያለች ትለዋለች ያለው ነው። እሱ ደግሞ አልገልም፣ ብገል እኔም እስር ቤት እገባለሁ፣ ያቺስ የምትሞተዋስ ልጅ
ዳፋ።
አዎ ምን ይመለከታታል? እንደኔ ሰውየውን ቢሆን እንኳን okay እሺ ብትለው፣ ይሄም አንድ ካለች የእውነት ካለች ይሄም ስህተት ነው ለኔ። ግን ጉዳቷን እረዳለሁ።
ትልቅ ስህተት ነው።
ከስሜቷ አኳያ ተጎድታ ሊሆን ይችላል። ግን ሰውየውን ቢሆን ግን እኔም ብሆን እሱ ቦታ ልጄ እንደዛ አድርጎ አላቅም ለወስደው ሰውየውን ከሆነ አድራጊውን ላደርግ እችላለሁ። እውነት ለመናገር ያለ ውሸት ስሜታዊ
አዎ in reality በይህ ምንም የምንወሻሽ አይደለም። ለምሳሌ አሁን እንደውም በእንደዚህ ነገር ከመጣ አንድ ኢትዮጵያ ውስጥ አሁን እየቀረ ያለ መጥፎ ጎጂ የሆነ ባህል አለ። ለምሳሌ ለአንተ የሆነ ሰውን ከገደልክ ከዛ እነዛ ደም መላሽ ብለው እንደውም በአንዳንድ አካባቢዎች የአብሮ ሬሳው መቀበር አለበት የገዳዩ ተብሎ ስለሚታሰብ
ደመላሽ በፍጥነት ነው የተገኘው።
በፍጥነት ወይ ያ ሰው ይገደላል የገዳዩ ካልተገኘ ሴትም ብትሆን አይምሯትም።
እንጂ ሴት እንደውም አይገሉ ምናምን ሲባል
ኔ ግብዓተ መሬት እስኪፈጸም። የዛ ሰው ግብዓተ መሬት ከተፈጸመ በኋላ ግን
ወንድ ነው የሚፈለገው።
ወንድ ነው የሚፈለገው። ግን ሴቶቹ አይጉላሉም አይደለም። እርሻቸው ሊቃጠል ይችላል፣ ሰብላቸው፣ ጎተራቸው፣ የእህል ማከማቻ ጎተራ፣ እሱ ብዙ ነገር ይደርስባቸዋል። ገብቶሃል አይደለ? ያ ያለበት ብዙ አካባቢዎች አሉ እንደዚህ የምናውቃቸውና እንደ ህግም ልክ አይደለም።
አዎ፣ እንዲህ አይነት revenge ም እንደ ሃይማኖትም እንደ
የመጀመሪያው ነገር ያችኛዋስ ልጅ ምን በወጣች ታዲያ ለምን ፍትህ ትጠይቃለች? ያችኛዋን ትግደል።
እሱን እኮ ነው የምልህ። አየህ፣
ያ double standard ነው የምትሆነው።
የምትሆነው።
መጠየቁ ምን አስፈለገ? ፍትህ ብለህ 25 ዓመት ከምትል መጀመሪያውኑ እሷ የት ነበርክ ወንድ አይደለህም ወይ ከማለት ራሷ ማድረግ ይቀላል። አሁን ወታ የምትለውን እንግዲህ አልሰማንም።
አልሰማንም።
አሁን እሱ የሚለውን ቃል ይዘን ነው እየፈረድንም አይደለም፣ ምንም አይደለም። ተመልካቾች እንድታውቁ የምፈልገው ነገሮችን የሁለቱን እይታ ሀሳቡ ላይ ነው እያወራን ያለ ነውና እሱ እዮሃ ሚዲያ ላይ መጥቶ ከተናገረው ነገር ነውና ልጅቷ ምን አደረገች?
ሀሳቡ ላይ ነው።
አሁን ቅድም ያልነው ነገር እኮ አለ። በህፃን ሄቨን ውስጥ ለነገዎች ህፃናቶች እንዳይጎዱ ለማድረግ ነው። ህጉ ይጥበቅ፣ ፍትህ አሰጣጡ በትክክለኛው መንገድ ይሁን፣ እንደነዚህ አይነት ነገሮች ሲከሰት አስተማሪ የሆኑ ነገሮች ይደረጉ እኮ ተብሎ እንደዛ የሁሉ campaign እኮ ሲደረግ የነበረው ከዛ አንጻር ነው እንጂ okay እንረዳለን። ማናችንም ስሜታዊ ሊያደርገን ይችላል። በዛ ሰዓት እኔም ብትጠይቀኝ ምን ሊያደርግ እንደምችል አላውቅም።
አዎ እኮ።
አንድ አይደለም ብዙ ነገር It's obvious፣ ይሄ ግልጽ ነው።
አድራጊውን ካገኘኸው በጣም ግልጽ ነው።
በቃ ታረገዋለህ።
ታደርግ ትችላለህ። እንደው አድርግም ብለህ ከመከርክም አድራጊው ላይ እንዲደረግበት ነው። ፍትህ ሲሰጠው ይገደል የምንለው ስለገደለ አይደል? ስለደፈረ እንዴ? አሁን እኮ ገዳዩ ተለያየኝ በህግ መልኩ ይገደል፣ ሞት ይፈረድበት እየተባለ ያለው እኮ በህግ ነው እንጂ ያው ሞት ነው። አንተም ብታገኘው
አዎ፣ ግን ይሄ mob justice መኖር ምክንያቱም የሰው ልጅ ህግ የተሰራው ነገሮች በህግ እንዲዳኙ፣ ነገሮች በዛ መንገድ ስርዓት እንዲይዙ ነው።
የለበትም ነው።
በብዙ ነገሮች እኮ እንቃወማለን፣ like ለምን በ mob justice ይኖራል ብለን። እና ትንሽ የእነዚህ ሰዎች ጉዳይ ቢኒ በጣም ግራ እያጋባ ይመጣና እኔም ሳልፈልግ ይሄ ከልጅቷ ላይ ከነበረኝ ሀሳብ እንደወጣ እያደረገኝ እና ብዙ ነገሮች እንድጠራጠር አሁን ለምሳሌ አሁን የሰውየው እዚህ እስካሁን መቆየት የምለው እንግዲህ አበቄለሽ ሁለት ጊዜ interview ከተደረገች በኋላ የእሱ ቤተሰቦች፣ የገዳይ ቤተሰቦች መጥተው አንደኛ ወንድሙ ተደርጓል፣ ሁለተኛ ደግሞ ጎረቤቶች interview ተደርጓል።
ያረጋል።
እንግዲህ ረዥም process ነበረው። እስካሁን ለመቆየቱ ራሱ እኔ ግራ ይገባኛል።
አልተፋረሱማ። እሱን እኮ ነው የምልህ። ተስማምተው ያደረጉት ነበረ። አሁን ነው እየከረረ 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 ከእሷ ጋር ያለው ነገሮች እየተካረሩ የመጡት። ገባ? የጥቅም ጉዳይ ሲመጣ አትገባም ትገባለች ሲባል እስካሁንማ በቃ እያደረጉት ነበር process ኡ። እሷም ቤቷን እየወሰደች ነበር፣ ወደ ውጭ ለመሄድ አንዳንድ ነገሮች እየሞከረች ነበር ምናምን፣ ገባ? በዛ መሀል ነው እነዛ ሂደቶች ያለፉት። ስለዚህ አሁን መጨረሻ ላይ መስማማት ሲያቅታቸው እዛው voice ኡ ላይ ሁሉ ይሰማል። ጉዱን ከፈለግሽ አሁን በቅርብ እየኋላ ላይ
አወጣዋለሁ እና ከሌሎቹም አንጻር ስታዩ አሁን ይኸውልህ ሰው እንደሚመቸው እንደ ስሜቱ ነው ነገሮችን እየተረጎመ ያለው። አሁን በእሷ በኩል እናውቃታለን የሚለው እሷ መታየት እንዳረፈች የሚናገሩ ሰዎች አሉ። ቦሌ አካባቢ ነበረ እና ቤተሰቦች አካባቢ ነበር የተቀመጠችው። ከዛ በኋላ እሷ እነሱም ለቤት ለስንትናቸው ፈርተው እንዳስወጧት አይነት ነገር የሚወሩ ብዙ ነገሮች አሉ እና እስካሁን የጠራ ነገር የለም። እኔ አንዳንድ ጊዜ ወይ ሁለቱንም አምጥቶ ቁጭ አድርጎ ማውራት እንደ ሚዲያ የሚያመጣውን okay የእሱን እውነትም ደግሞ የእሱን ነገርም ማውጣት እናንተ ማለት አንድ ነገር ነው።
አዎ፣ እሱም እኮ አያስፈልግም። በቃ ስለ ልጃቸው ፍትህ ነበር መጠየቅ የሚገባቸው እኮ። ውሸቱን መጀመሪያ ምን አመጣው ለሚለው ቅድም መልስ ሰተንበታል። እንደ ወላጅ ያሳፍራል።
አዎ
በጣም ያሳፍራል። ገባ? እሷ እኮ ማለት ቃላቱ ስለሚከብደው እንጂ እሷ ሞት ላይ እኮ ነው አሁን ቤቱም የተገኘው የውጭ እድልም የሚባለው ነገር ምናምን። ስለዚህ አንዳንድ ጊዜ ነገሮችን ሰከን ብሎ ማየት፣ አሁንም ባወሩበት ጉዳይ ላይ ደግሞ መልስ እንዲሰጡ የምትሰጥ ከሆነ እሷ እንድትሰጥ፣ አሁንም ይኸውልህ እሷ መታ የሆነ ነገር ስትል እሱ የሆነ ነገር ሲጨምር የባሰ ለእነዚህ ሰዎች ያለን ግምትና ሁኔታዎች እየተለያዩ ነው የሚሄዱት።
እሱ እየተለያየ ነው የሚሄደውና ትንሽ ከበድ ይላል። እንግዲህ ሰዎች እነዚህ ነገሮች አይተው የራሳቸውን ማስተያየት እንዲሰጡም እንላለን።
ይስጡበት። እኛ ግን እኔ ለመጠቅለል ያክል እኔ የሚሰማኝ ስሜት አብረው ተስማምተው የሆነ ነገር እንዳደረጉ እስካሁን በተናገረው ነገር ገምቻለሁ፣ ገምታለሁ። ወደፊት እንግዲህ የሚወጣውን ነገር ግን ያሳዝናል ደግሞ።
የምታየውም እኮ ነገር እኮ የሚያመራውም ወደዛ ነው። ይሄን ነገር ሲል አሁን ልጁ የሚያሳምነኝ voice ኡንም እንዳዳመጥ ነው። በቃ ወደ ህግ ካልሆነ ወደ ህግ አመራለሁ ብሏል። ከስሻለሁ። ይሄ ማለት ኮንክሪት የሆነ እጁ ላይ
እንደ ህግ ሲያስጠይቃታል።
አዎ።
እንዴት? ያው ከትዝብት ያዘለለ ነገር ይመጣበት
ለምሳሌ ማለት ከሳሽ ካለ ያስከሳታል። በስም ማጥፋት ለምሳሌ ልጁ በስም ማጥፋት ለምሳሌ ልጁ በሁለቱም የትግራይ ተወላጅ ያ ብሏል።
አዎ እሱ ከከሰሳት
የትግራይ ተወላጅ እንደሆኑ፣ ሁለተኛ ህዝብን በመዋሸት ትክክለኛው መረጃ ባለመስጠት ውስጥ ገብተዋል። የሚያስጠይቁ ብዙ ነገሮች አሉ። ለምሳሌ ከሳሽ ሲባል ግዴታ የተጎዳ ብቻ አይደለም፣ እንደ ማህበረሰብም የሚያስከስስክ ነገር ካለ አሁን በብዙ ጊዜ ታያለ የእንደዚህ ማህበር አባላት ወይም ደግሞ እንደዚህ ጠበቆች ተነስተው የሚከሱበት ጊዜ አለ። ጠበቆች የሆነ case ሲነሳና ይነሳሉ። ያ ነገር ምንድነው? ፍትህ ስርዓቱ በትክክለኛ መንገድ መሄድ አለበት ተብሎ ስለሚታሰብ ለሌላው ማስተማሪያ ይሆን ዘንድ ነውና እኛም ብንሆን ወደዛ መንገድ ትሄዳለህ ነገሩ አስገዳጅ ከሆነና እጠብቃለሁ። በጣም የምጠብቀው specially የእሷ የምትናገራቸውን ነገሮች በጣም እጠብቀዋለሁ።
አዎ፣ ካልሆነም መናገርም ደግሞ የለብህ። እሷ መታ የሆነ ነገር እሱ የሆነ ነገር ስትል እኛ ያለን እንትን አሁን ራሱ የሆነ ነገር ቀንሶብኛል። እውነት ለመናገር ትኩረቱ ከልጅቷ ላይ ተነሳ እኮ። አሁን አየህ ስለምን እያወራን ነው?
ስለነሱ።
ስለ እነሱ እያወራን ነው። መሆን የነበረበት
እሱ ነው ትንሽ ከበድ የሚያደርገው ነገር። ከዛ መወጣት አለበት። ሁለተኛ ሚዲያው እንደው ከተቻለ ከተመለከቱት አንድ ነገር ማስተላለፍ የምፈልገው ይሄ ሚዲያ እዮሃ ሚዲያ እንግዲህ ከዚህ የእነሱ case በተለየ መልኩ እነሱ ናቸው ወደ ህዝብ ያደረሱትም እያሳዩ ያሉትም። አሁን ከቻሉ ከዚህ በኋላ ሁለቱንም ቢያመጡ፣ ለእኔ ቢያመጡ አሁን
ምን ትርጉም አለው?
ማለት ይኸውልህ አሁን እሷም መታ የሆነ መልስ ትመልሳለች።
እኔ ደግሞ እንደውም ባያስተናግዷቸው ባይ ነኝ።
ከዛስ?
በቃ የልጅቷ ጉዳይ ይሄድ፣ የእነሱ የግላቸው ጉዳይ ነው።
አሀ፣ የእነሱም ጉዳይ እኮ መማሪያ መሆን አለበት።
መማሪያ መሆን አለበት።
ለመሰለ የልጅቷ የህፃን ሄቨን ሞት ብቻ አይደለም መቀጠ ነገ ላይ ችግሮች ሲፈጠሩ ብለን እንደተናገረው የእነሱ ብቻ ሳይሆን ነገ ላይ በሰው ህይወት ለመቆመር የሚመጡ ሰዎች ከሀዘኑ የበለጠ ከዛ በኋላ ሊያገኙት የሚችሉትን ትርፍ ጥቅማ ጥቅም አስበው ሊመጡ የሚያስቦችን እንትን መባል አለባቸው።
የሚመጡ ሰዎች
ገብቶሃል አይደል?
ትክክል፣ እውነት ብለሃል።
ምክንያቱም መሆን የለበትም። Like ለየትኛው ነው ይሄ ኢትዮጵያዊነት እኮ የሚባል ነገር አለ ማለት ለዛ እኮ ነው የተነካ ነው አይደለ? በጣም እንትኖች ነን። ለማናውቀው ሰው እኮ እናለቅሳለን። አለቅሰናል እኮ፣ ስሜት ያደርጎናል ይሄ ጉዳይ፣ ገብቶሃል?
እንትን የሚሉትን ሰዎች አንዳንድ comment ያው እሱ በቃ አረመኔ ነው ምናምን አንድ እንኳንም ባልወጣውም የሚሉትን ሰዎች ምን ትላቸዋለህ?
ምን ማለት ነው?
እኮ ይገርመኛል። እኔ ማለት ማልቀስን
የሀዘን መግለጫ የመጠን
በቃ የጉዳትህን አዎ መጠን prove ማድረጊያ ነገር ተደርጎ ይወሰዳል።
መለኪያ። No፣ ብዙ ጊዜ አየዋለሁ።
ይሄ አንዳንዴ ያዞ እንባ ያላቸው ሰዎች አሉ። በዚህ case ማለት አይደለም፣ ሴትዮዋ ማለት አይደለም። የውሸት እንባ መጥቶ ሰውን አሳምኖ ሰውን አሳስቶ በኋላ ደግሞ ወይ ጉድ ሰራን ጉድ ሰራችን የሚባልበት ነገር አለ።
አዎ፣ ተፈጥሯዊ ግዴታ ለሰው ፊት ለማዘን ብለህ አይደለም። ውስጥህ እኮ ተጎድቷል አይደለ እንዴ? ከምንም በላይ የሰው እኮ ልጁን አጥቷል። ገብቷል። ከዛ በኋላ ያለው ነገር ነው እንጂ የሚያጨቃጭቀውና ትንሽ እንትን እያለ ያለው ከምንም በላይ ልጁን አጥቷል። በዛ መንገድ ብንረዳው ደግሞ የተሻለ ነው ብዬ አስባለሁና።
አዎ፣ እንግዲህ ክቡራትና ክቡራን እናንተም እንግዲህ በዚህ ጉዳይ ላይ ያላችሁን ሀሳብ comment section ላይ አስቀምጡልን። Comment የመጀመሪያው ቦታ ላይ ደግሞ የብስሬ channel link እናስቀምጣለን። እየገባችሁ ቤተሰቡን አሪፍ አሪፍ ፕሮግራም ይዞ እንደሚመጣ ቃል ይገባል መሰለኝ።
መጥቷል። አይ መጥቷል።
መጥቷል። Already ተጀምሯል ማለት ነው።
ነው። እስቲ እዩትና ሀሳብ አስተያየቶችን ስጡኝ።
ሀሳብ አስተያየታችሁን ስጡት።
እቀበላለሁ።
በሌላ ቪዲዮ እንገናኛለን። መልካም ጊዜ። Bye bye።